የዓለም አቀፍ የስበት ማዕከል ግዙፍ ማዕከል ለአዲስ አበባ ልዩ ድምቀትን ያጎናጸፈ ማዕከል ነው። የአዲስ ዓለም አቀፍ የኮንቬንሽን ማዕከል። ይህ ማዕከል ከተከፈተ ጀምሮ የተለያዩ ባለድርሻ አካላት፣ የማህበረሰብ ክፍሎች እየጎበኙት ነው። ባዩት ነገርም እየተደነቁ ነው።
የሚያስደንቅ ነገር ነው። የሚያኮራ ነገር ነው። ይሄ ትውልድ ምን ያህል እንደተራመደ፣ የኢትዮጵያ ሕዝብ፣ የኢትዮጵያ ቴክኖሎጂ ምን ያህል እንደተራመደ በቀላሉ ለመረዳት አኩሪ ሆኖ ነው ያገኘው።
ስገባ ወደዚህ ያሉት ነገሮች በቃ በጣም ስበውኛል። የልፋታቸው የድካማቸው ውጤት ሌሊትና ቀን አለረፍት የተሰራ ነገር ነውና በዚህ ላይ ደግሞ የተሰሩ ስራዎች የሚመስጡና በጣም በቃ ሀገራችንን ወደ ከፍታ እየሄደች እንደሆነ የሚያሳይ ነው።
በጣም ብዙ ነገር አይቻለው። እንደተለመደው እዛ ግብርና፣ የቱሪዝም፣ እነ ድንቅነሽ፣ ኢሳ ምናምን አይቻቸዋለሁ እና በጣም ትልቅ ለእኔ ትልቅ ነገር ተሰምቶኛል።
በርካታ አገልግሎቶች የሚሰጡበት፣ ሰዎች በአንድ ቦታ ብዙ አገልግሎቶችን የሚያገኙበት ነው። ይሄ ደግሞ ኢትዮጵያ በተለያዩ ዘርፎች እንድትነቃቃ፣ የራሷን አቅም እንድታሳይ የሚያደርጋት እንደሆነ ይገለጻል።
ለማህበረሰቡ የአገሪቱ እድገታችን ደረጃ አንደኛ በቴክኖሎጂ ምን ደረጃ እየደረስን ነው የሚል የምናይበት፣ ሁለተኛ ምርት አገር ውስጥ አምርተን ራሱ ለውጪ ዶላር የምናገኝበት ምርት እዚህ ማምረት ራሱ የምንችልበት የሆኑ ማሳያ መሆኑ፣ ሌሎች ኪነ ጥበቦቹም ባዛሮቹ ራሱ እዚህ እንዲዘጋጅ የሚያደርጉት ናቸው። ማረፊያዎቹም ራሱ ስታንዳርዱን የጠበቀና ሌላ ከውጭ የሚመጣ ሰው የማይቸገርበት፣ የማናፍርበት።
NGO ም በየትኛውም ሀገራት ቢሆኑ የሚፈልጉት አንዱ መሰረታዊ ነገር ሁሉን ነገር በአንድ አካባቢ ያማከለ፣ ሁሉን ነገር በአንድ ማግኘት የሚችል ማዕከላትን ይፈልጋሉ። ስለዚህ እዚህ ሲመጡ ምን ይፈልጋሉ? Parking አይቸገሩም። ሆቴል ራሱን የቻለ ደረጃውን የጠበቀ አለ። የመሰብሰቢያ አዳራሾች አሉ። እኚህን አጠቃላይ ሲይዝ ለዓለሙ፣ ለሀገራችንም፣ ለተለያዩ ማህበረሰብ ራሱን የቻለ አስተዋጽኦ ስላለው ተመራጭ ያደርገዋል ብዬ ትልቅም ለኢኮኖሚም እንደ ፖለቲካም ትልቅ የሆነ ይህንን አሻራ ማሳየት እኛ የምንችል መሆናችንን ለተቀረው ዓለም ትልቅ ማሳያ ነው።
ገቢውም ለሀገራችን ይሆናል፣ ቦታውም የኛ ነው። ስለዚህ ብዙ ነገሮች ነው ያስገኘው። ከአንድም ሁለት ሶስት ነገሮች ናቸው ያሉበት ማለት ነው። ማለት ገንዘቡም ወደ ኪሳችን ነው የሚገባው። ወደ ሌላ ቦታ ከከተማም ተወጥቶ የሚሰጡ ስልጠናዎች ሲኖሩ አንዳንድ ጊዜ ያንን የሚቀርፍም ችግር ነው እዚህ ቦታ ላይ ያየ ነው። ሲኒማ ቤቶቹ በቃ ሁሉም ነገር ከስራውም በላይ የበለጠ ደግሞ ለሀገራችን ትልቅ የገቢ ምንጭ ነው ይሄ ቦታ።
በጤናው ዘርፍ ትልቅ ቦታ ይኖረዋል። ለምን ቢባል የአፍሪካ center ነው። የመድኃኒት ፋብሪካዎች አሉ። የሕክምና መገልገያ እቃዎችን የሚያመርቱ ፋብሪካዎች አሉ። እነሱ በሚመጡበት ጊዜ ይህን አይነት ደረጃ ደርሰን ስናይ ይህንን የሚመርጡበት ወቅት ይሆናል ማለት ነው። ይረዱታል። እዚህ ቢመጡ ገበያ እንደሚያገኙ በቀላሉ ስለሚረዱ ይመጣሉ፣ invest ያደርጉበታል፣ የጤናውን ክፍል ያሳድጋል።
Center ኡ በጣም ምቹ ስለሆነ በአዲስ አበባ የተሰሩ የጤና ስራዎቹን እዚህ ባዛርም አዘጋጅተን፣ meeting ኦቹም አዘጋጅተን ሰዎቹ እንዲያውቁ የማዘጋጀት በጣም ምቹ ቦታ መሆኑን በደንብ አይተናል።
የፈጠራ ሀሳቦች፣ የኢትዮጵያ ሀብቶች በዚህ ማዕከል ይታያሉ፣ ይጎበኛሉ፣ ይሸጣሉ፣ ይተዋወቃሉ። ይህ ደግሞ ለነገው ትውልድ ተስፋ የሚሆን ነው።
የራሳችን ሀገር ብቻ ሳይሆንና ከሌላ ሀገሮችም ጋር የመወዳደር chance እንዳለን አስባለሁ። በዚህ ኮንቬንሽን ማዕከልና አሁን ባለው በኢትዮጵያ እድገት ብዙ ልጆች ወደ ኢትዮጵያን መቀየርና ኢትዮጵያን ማሳደግ እንደሚችሉ እና እንደሚያስቡ ወደፊት ደግሞ ጥሩ ነገር እንድንሰራ ያነሳሳናል።
ያው ሁሉም ልጆች ሀገራቸውን ማሳደግ ይፈልጋሉ እና ከዚህ የተሻለ፣ በጣም ከዚህ የተሻለ ሀገራችንን እንድናሳድግ የሚያነሳሳን ነው።
ይሄ ትልቅ ነገር ስለሆነ ሀገርን መገንባት የሚችል፣ ሀገርን image ማሳየት የሚችል ተቋም ሲሆን ሁሉም የኔ ነው የሚል ስሜት ሊኖረው ይገባል። ያ የኔ ነው ስሜት ሲኖር ግን ቀጣይ ትውልድ ጥሩ ነገር ይቀበላል። ኃላፊነታችንን የማንወጣ እንደ በጎ ፍቃድ ለምሳሌ አሁን ስሜ በጎ ፍቃደኛ ከሆነ ተግባሬም ንግግሬም በጎነት መሆን መቻል አለበት። ለልጄም የማስተላልፈው ለትውልዱ የማስተላልፈው ልክ ያን ነገር ነው። ስለዚህ በዚህ አሻራ ላይም ያለው ነገር በሙሉ የተሻለ ነገር መሆን የሚችለው፣ እንደ ሀገር መቀጠልም የምንችለው የኔነት ስሜት ሲሰማ ነው።